ዋላችሁ፣ እንደምን አደራችሁ ሀገሬ ልጆች። እኔ እግዚአብሔር ይመስገን ደህና ነኝ። እናንተስ እንዴት ናችሁ? ቤተሰብ፣ ስራ፣ ጤንነት? ተስፋ አለኝ ሰላም እንደሆናችሁ፣ ደህና እንድትሆኑም ትልቅ ምኞቴ ነው። የዛሬ ቪዲዮዬ ስለ ጥቁር አዝሙድ ሳሙና ከራሱ ዘይት እንዴት አድርገን በቀላል ዘዴ ቤታችን እንደምንሰራ ነው። ወደ ስራዬ ከመሄዴ በፊት ጥቁር አዝሙድ በአጠቃላይ ለሰውነታችን ውስጥም ሆነ ውጭም ብዙ ጥቅሞች አሉት። ዛሬ የምነግራችሁ ግን የጥቁር አዝሙድ ሳሙና ማዲያትም ሆነ ከሌሎች ነገሮች ፊታችን እንዲጠራ የሚያደርግ ትልቅ ንጥረ ነገሮች ያለው ነው ለማለት ነው። የምነግራችሁ ቢኖር መጠቀም የሌለባችሁ ንጹህ ፊት ያላችሁ ባትጠቀሙት ይመረጣል። ወዛም ፊት ያለባችሁ ደግሞ ጥቁር አዝሙዱን ሳሙና ስትሰሩ ዘይት አታድርጉበት። ምክንያቱም ራሱ ዘይትነት ስላለበት ማለት ነው። እሺ፣ ስትጠቀሙ ደግሞ መጀመሪያ ጥቁር አዝሙድ allergic እንዳይኖርባችሁ ፊታችሁ ሳይሆን በሌላ ገላችሁ ብትሞክሩት፣ ከፈለጋችሁም በዘይት አድርጋችሁ ጥቁር አዝሙዱን እንደ ማስክ ከአንገታችሁ በታች ሞክሩት ለማለት ነው። ስትጠቀሙ ግን ፊታችሁ ላይ ማዲያት እና ሌላ ችግር ያለባችሁ ከ2 ቀን ወይም 3 ቀን በሳምንት ብቻ ነው መጠቀም ያለባችሁ። እያሻላችሁ ሲሄድ ጋብ አድርጉበት፣ ተዉትና ሌላ ጊዜ ደግሞ ትጀምራላችሁ። ዋናው ያቀረብኩት እቃዎች ላሳያችሁ። እሺ፣ ዘይቱ እኔ ራሴ የምሰራው ቤት ግን አሰራር ብዙ አይነት እየሰሩ ብዙ አይነት አሰራር አይቻለሁ። እኔ ግን የውላችሁ የዛሬ 15 ቀን ሰርቼው ይህን ከፈለጋችሁ በ comment ጻፉና እንዴት እንደምሰራ ላሳያችሁ ነው። በካልሲ ጥቁር ጠርሙስ ወይም ደግሞ በካልሲ አድርጌ 15 ቀን ይቀመጣል ማለት ነው። ይሄ የጥቁር አዝሙዱ ዘይት ነው። እሺ፣ ያው ጥቁር አዝሙድ፣ የተፈጨ ጥቁር አዝሙድ፣ አንድ ሲኒ ውሃ ማለት ለሳሙናው ይኸውላችሁ በእንደዚህ እባካችሁ በእንደዚህ ተጠቀሙ። ይሄ መዝኛው ነው፣ ግን ለእናንተ እንደሚመች አድርጌ በእንደዚህ ማሳያችሁ ልኩን ልታዩት ብዬ ነው። ሳሙናው አይነት የምጠቀመው አሁንም ልንገራችሁ፣ ይሄን ሳሙና ነው ማርሲሊያ የሚባለው በአገራችን B29 ታገኛላችሁ። እሱን አድርጉ። ከፈለጋችሁ እንደዚህ ፍጩት፣ ከፈለጋችሁ ደግሞ መፈቅፈቅ ትችላላችሁ ማለት ነው። እሺ፣ ሌላ የሚያስፈልገን ውሃ ብያለሁ። ማር፣ ማር ማንኛውም ፊት ዋላ ወዝ ያለበትም ወዝ የሌለበትም ፊት መጠቀም እንችላለን። ወዝ ላለባችሁ ግን እንዳልኩት መጀመሪያ መድገም አልፈልግም፣ ይህንን አታረጉበትም ለማለት ነው። እሺ፣ አሁን ምንድን ነው የምናደርገው? ወደ ስራዬ ስገባ ጥቁር አዝሙዱን የማደርገው ለ40 ግራም ሳሙና ማለት በዚህ ብርጭቆ ላለው ሳሙና 3 የሻይ ማንኪያ እናንተከትከዋለን። ይኸው እንዲህ እያደረኩኝ አሁን ይኸውላችሁ አንድ፣ ሁለት፣ ሶስት፣ 3 ሻይ ማንኪያ በዛች በአንድ ሲኒ ውሃ እንዲህ አድርገን እንጥደዋለን። ማለት ለ10 ደቂቃ እንዲበስል እናደርጋለን ማለት ነው። እዚህ ላይ አሁን ደግሞ ውሃ እንጥዳለሁኝ ለዚህ ለማዘጋጀት። አሁን እስኪ ፈላ ድረስ ተመልሼ እመጣለሁ። በድስት አድርጌ እንደዚህ ውሃ ጥጃለሁ። እንዲጥድና ሳህናችን እዛ ውስጥ አስገባለሁ። ሳሙናውን እንዲህ አድርጌ እዛ ጨምራለሁኝ እንዲቀልጥ። አዎ፣ ትዕግስት ያስፈልጓል ለመቅለጥ። ቶሎ አይደለም የሚቀልጠው። እንዲህ ከፈጫችሁት ወይም ደግሞ ከፈገፈጋችሁት ቶሎ ሊቀልጥላችሁ ይችላል። ግን በትዕግስት አድርጋችሁ እንደዚህ አድርጋችሁ ታቀልጡና ሳሙናችሁን አንዴ ከሰራችሁ ለስንት ጊዜ ትጠቀማላችሁ ለማለት ነው። ምክንያቱም ማንኛውም ሳሙና የሚሰሩት ያሉ ከዚህ በፊትም ተናግሬያለሁኝ፣ የ fake ሳሙና ነው። በይበልጥ ለእኛ ፊት ለእኛ ሰውነት ራሳችን እንዲህ አድርገን ብንከላከል ፊታችን ከመበላሸቱ በፊት የተበላሸ ፊትም እንዲህ አድርገን ብናስተካክል የሚል ተስፋ አለኝ እንደምትወዱት ለማለቴ ነው።
አሰራሬ comment ላይ ብትጽፉልኝ ደስተኛ ነኝ ይበልጥ። እሺ፣ አሁን ይሄን እየተንተከተከልን ያለው አሁን ይሄ እስኪቀልጥ አሁን 10 ደቂቃ ሞላው። ይኸውላችሁ ያንን ጥቁር አዝሙዱ እዛ ሳሙና ላይ እዛ ጨምረዋለሁኝ። መጀመሪያ በደንብ ማማሰል አለብኝ፣ ምክንያቱም የታች እንዲህ አድርገን ይኸውላችሁ። ይኸውላችሁ ይህን ሳሙና ከዚህ በፊት ሰርቼላት አንዲት ጎረቤቴ ፊቷ ተበላሽቶባት ተጠቅማ እንዴት እንዳጠራላት፣ ፈረንጅ ነች ይቅርታና፣ አንድ ቀን ወይም ጠይቃታለሁኝ በቪዲዮውን አስተላልፍላችኋለሁ ለማለት ነው፣ ለማሳየት ማለት ነው። ይህ ሳሙና እመኑኝ እንዴት አድርጎ ፊታችሁ እንደሚያጠራላችሁ እመኑ። አሁን ማድረገው ማር ዘይቱ የሚጨመረው በመጨረሻ ነው። በማንኪያ እና አንድ ነው ማድረገው። ያው እንድናደርግና እንመተዋለን። የፈላ እንዲህ ታደርጉታላችሁ። አሁን ዘይቱ ነው የምንጨምረው። ዘይት የምጨምረው በዚሁ ነው የማደርገው እኔ የራሱ የጥቁር አዝሙድ ዘይትና ከ olio oliva ጋር ተደርጎ የተሰራው ሁለት አረኩበት። Okay፣ አሁን እቃ የራሱ የቻላለኝ እኔ ያው ሳሙና ሰራተኛ ስለሆንኩ። ይሄ ግን እናንተ ግን እቃ የምታደርጉት እንዲህ እንደዚህ ማንስ የሚል እንደዚህ አይነት ሳሙና እቃ ነው የምታደርጉት ለመሰላችሁ ስታወጡ እንዲህ እያደረጋችሁ እንድታወጡ ነው። እንደዚህ አይነት እቃዎች ከተጠቀማችሁ ትንሽ ዘይት ቀቡት። የራሱ እኔ ግን ያው የራሱ የሳሙና እቃዎች ስላሉኝ ነው። እሺ፣ አሁን እሳታችን እናጠፋለን። ይኸው ቶሎ ቶሎ ነው የምታደርጉት፣ ምክንያቱም ትንሽ ሲቆይ እንዳይረጋባችሁ። መርጋት ከጀመረ ግን እዛ ላይ ብረት ድስት ላይ ታደርጉታላችሁ ማለት ነው። እንዲህ እያማሰላችሁ ነው። እንዲህ ምክንያቱም ወደ ታች እንዳይረጋ ነው የሚደረገው። ይኸውላችሁ አሁን ያቀማመጡ ጉዳይ ያው እንደልማዱ ኮንጅላተር ነው የምናስቀምጠው በረዶ ቤት። በረዶ ቤት ስናስቀምጥ ደግሞ ነግሬያችኋለሁ። አሁን እኔ እዚህ እኛ ጋር በረዶ ስለሆነ እደጅ ተወዋለሁኝ። ራሱ የቻለ ነው፣ በረዶ ነው ማለት ነው። አገር ቤት ያላችሁ ሌላ ቦታም ያላችሁ ግን በእቃ ላይ ስታደርጉት ወይም እንደዚህ አይነት ባለ ክዳን አድርጉ፣ ወይም ደግሞ የሆነ እቃ ላይ አድርጋችሁ ሸፍኑት። ላስቲክም ሸፍኑት፣ ከፈለጋችሁም አሉሚኒየም፣ የፈለጋችሁ ነገር ሸፍኑት። ነግሬያችኋለሁ። ምግባችሁ ፍሪጅ ውስጥ ያለው እንዳያበላሽባችሁ። እሺ፣ ሲደርቅ እመጣለሁኝ። ይኸው የጥቁር አዝሙድ ሳሙናው። አሁን ይሄንን ቢያንስ ቢያንስ ለ2 ሳምንት ካልሆነ ከዛ በላይ መድረቅ አለበት። ሲደርቅ እንደዚህ አገላብጡት፣ በየ3 ቀን አገላብጡት በደንብ እንዲደርቅላችሁ። በይበልጥ ብርድ አገር ያላችሁ ሰዎች ከሆናችሁ አንድ ወር በኋላ ነው የምትጠቀሙት። ፀሐይ ላይ ያላችሁ ግን ከሆናችሁ ከ2 ሳምንት በኋላ እስከ 3 ሳምንት መድረቁን በደንብ ስታዩ መጠቀም የምትችሉ እንጂ እንዲህ እንዳለ እንዳትጠቀሙ። እሺ፣ የጥቁር አዝሙድ ሳሙናዬ ይሄ ነው። ተስፋ አለኝ ስራዬ እንደወደዳችሁ። Comment ላይ ብትጽፉልኝ በጣም ደስ ይለኛል። ሀሳባችሁን ጻፉልኝ። እንደዛ ነው የምለው። በተረፈ ደህና ሰንብቱልኝ። Subscribe እና like ማድረጉን አትርሱ።